ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ። ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
እንግዲህ ወደዚህ እንዲመጡ ያደረጋቸው ይሄ ነው። ተጣጠቡ፣ ለባበሱ። በኋላ ስንጠይቃቸው መንግስቱ ኃይለማርያም ሕክምና ውስጥ አሁን ከአቢሲኒያ ባንክ ነው ደሞዝ የሚወስዱት። ወደ 1600 ብር አላቸው እኮ በየወሩ።
ተቆራጭ።
አዎ፣ እንዲ ወሰድናቸው እኮ ባለፈው ልጆች ይዘዋቸው ሄደው ጡረታቸውን ተቀብለው ነው የመጡት። እንዳያወጡ እዚህ ቤት ገንዘብ
ጡረታቸው ከምን መስሪያ ቤት ይላል? እንደው
አቢሲኒያ ነው፣ አላቅም መስሪያ ቤቱ አለ፣ ደብተሩ ቢሮ ነው ያስቀመጡት።
ይሰጣቸዋል።
እና በአቢሲኒያ ባንክ ነው፣ ከአቢሲኒያ አውጥተው ንግድ ባንክ ነው ያስገቡት። እና እንግዲህ እንደተረኩልህ ነው ለእኛም የተረኩልን። ሁልጊዜ እንዲህ አይነት ሰዎችን ሳስብ እፈራለሁ። አየህ፣ ሰዎች ትላንት አገልግለው በጽድቅ ሰርተው ሲጣሉ ምን ይላሉ? አንቺ ምድር ልጅ አይውጣልሽ፣ ዘር አይውጣልሽ። ይሄ እርግማን ትንሽ እንዳይመስልክ ልጆች እንዳይወጡ ያደርጋል።
ዘር እንዳይወጣ ያደርጋል። ተምረው ስኬታማ እንዳይሆኑ ያደርጋል። እነዚህን እርግማኖችም ነው የምትሰብረው። እነዚህን ሰዎች መርዳት ዝም ብሎ እንጀራ ማብላት ብቻ አይደለም፣ መንፈሳዊ ነገርም ትሰራባቸዋለህ። ምን ማለት ነው? ከአፋቸው የሚወጣው እርግማን አሁን አይታቸዋል። እኔን እማሚ ነው የሚሉት፣ እንደ ማዘር ትሬዛ ነሽ አንቺ፣ በቃ አንቺ ካለሽ ከዚህ በኋላ ምን ሆናል፣ ብሞት በክብር እቀበራለሁ ይላሉ። ሞተው እንኳን ስለምቀብራቸው አቀባበር ነው ብዙ እናቶችም አባቶችም የሚናገሩት። እና ያለ እኔ ምን ይቀርልኛል? የምድሪቱን እርግማን ታስቆማለህ። ዘር አይውጣልሽ፣ ልጅ አይውጣልሽ፣ ሰው አይገኝ ሲባል አንደኛ በዚህ ያህል እድሜ የሚኖር ሰው አይገኝም እርግማን ስለሆነ። ይሄኛው ነገር ትልቅ ስራ አለው ብዬ አስባለሁ። እና እንደ እሳቸው ያሉትን ማንሳት ለማንኛችን ሀገራዊ ተልእኮ ባለ ሁለት ዘርፍ ነው። አንዱ ወርቅ አይበሉ፣ ready-made ልብስ ሄደህ ትገዛላቸው። ሰው እኮ የተገለገለበትን ሲሰጠን እኛ አክብረን ነው የምንቀበለው። ምክንያቱም እነዚህ ሰዎች ትንሽ ታግዘው ወደ ራሳቸው መስመር እንዲገቡ ነው ትጋታችን። የ born again ተልእኮ ዝም ብሎ እንጀራ የሚበሉ የሚወፋፍሩ የሆኑ ሰዎች ማኖር አይደለም። ትንሽ አግዘን ብዙ የሚጠቅሙ ሰዎች ማዘጋጀት ነው እና በዚህ ዝግጅት ውስጥ የምታገኘው ጥቅም ግን ብዙ ነው። ይሄንን ነው እንግዲህ ወይ እንደነሱ በተለይ በሳቸው እድሜ ደረጃ ያሉትን የማስበው፣ አገልግለው እንደማይጠቅም ዕቃ ተጥለው እንግዲህ አስበ ጎዳና አድረው ነው በተመታሁ ያሉት። ከድብድቡ በኋላ አይናቸው ብሌኑ ተሰንጥቋል። ወስደናቸዋል። ግሎባል የሚባል የአይን ሕክምና ምንም ጥቅም የለውም፣ ይሄኛው እንዳይደክም መነጽር ይታዘዝላቸው ተብሎ መነጽር ታዟል። እነዚህን መስራት እንዳልኩ በቃ ይሄኛውንም አቅጣጫ እነሱን መርዳት አንድ ነገር ሆኖ ከምድሪቷ ላይ ግን እርግማኑን ሙሉ ለሙሉ ባታስቆም እንኳን ትቀንሳለህ።
መልካም፣ እንግዲህ እኚህ የቀድሞ የጓድ መንግስቱ ኃይለማርያም የግል ሐኪም የሆኑ ሰው በእሷ ማዕከል አግኝተናቸው ከራሳቸው አንደበት እሳቸው የሚሉትን እስቲ ትንሽ ደግሞ እንጋብዝ። ተመልካቾቻችን እንግዲህ አስደናቂው የእኚህ አባት የህይወት ምስክርነት ይህንን ይመስላል። እሺ ፓስተር፣ መቼም በአንቺ ማዕከል ያላየሁት ጉድ የለም። አንድ ደግሞ ሴት እንጀራ መጋገሪያ ቦታ ላይ እና እዛ ስትሰራ አይቻለሁ። እሷ ደግሞ almost በጌታ ሆና ታገለግል የነበረች ታማሚ ሆና ተጥላ ካለችበት ሀገር ደግሞ አምጥተሽ ተፈውሳ ሰው ሆና ታማኝ ሰራተኛ ሆና አይቻለሁ። እንዲሁ ስለሷ ደግሞ ትንሽ በአይነት ስለሆነ ነው ፓስተር።
በጣም አበሬ በጣም በጣም የአእምሮ ህሙማን አይኖቻችን ከተከፈቱ rehab ካደረጉ በኋላ በእርግጥ ነው የምነግርህ ከእነሱ ጋር እንደመኖር ከሌላው ሰው ጋር መኖር አይቀልህም። ታማኞች ናቸው፣ አይዋሹም። ከጠሉ ጠሉ፣ ከወደዱ ከነ ምክንያታቸው ነው። እና ንጹህ የሆነ ታውቃለህ፣ ንጹህ የሚባል እንደሱ ናቸው። ይሄ ሌላው ሰው ጋር የምታገኘው ረብሻ እነሱ ጋር የለም።
Strict ናቸው። በቃ
በጣም በጣም
ብዙ መከራ አሳልፎም ስለመጡ
በቃ አላቅም። ምክንያቱም ግን በጣም በጣም አሁን ሁሉም ቦታ አሉ እኮ። ጸሐፊዋን አስብ፣ የሁለተኛ ዓመት የ medicine ተማሪ ነበረች ባህር ዳር። Accountant ኡን አይተሃል። አሁን ቅድስተ ማርያም ኮሌጅ ነው በዲግሪ graduate this year ነው graduate የሚያደርገው። ሾፌሩን አይተሃል። ሁሉ ህዝብ ግንኙነቱ፣ ጥበቃዎቹ፣ አዎ ጥበቃዎቹ፣ ምግብ ቤቶቹ
በሙሉ በቃ rehabilitate አድርገው ታክመው እዛው ወደ ስራ ከውጭ የመጣ በጣም ጥቂት ነው።
ምንም 98% እኮ እነሱ ናቸው ስራውን የሚሰሩት።
ድንቅ እኮ ነው።
እና
ለዚህ ነው የአንቺ ማዕከል ለየት ያለብኝ። ብዙ ማዕከሎች ካየሽ ማስታመም ማሳከም አለ በየአይነቱ፣ ግን እነዛን ሰዎች ደግሞ አቅማቸውን potential ኣቸውን አውቀው ተረጅ እንዲያሆኑ መስራት እንደሚችሉ ማግባት እንደሚችሉ እየተዳሩ እያገቡ እየሰሩ ይህንን ራሱ ጥበብ እንዴት አገኘሽ? በጣም ይደንቀኛል።
ይሄ የእኔ ጥበብ ነው ብዬ አላስብም። እግዚአብሔር ገባ የወንጌል ልዩነት እሱ ነው ብዬ አስባለሁ። መቼም እግዚአብሔር ደግ አምላክ አይደለም። ሁላችንም ከተጣልንበት የትም አትደርሱም ከተባልንበት እግዚአብሔር የወደቁትን ሰው በማድረግ መቼም እንደ እግዚአብሔር ያለ አታገኝም። ምክንያቱም ሰውን እንደ መልኩ እንደ አምሳሉ ስለፈጠረ ማለት ነው። ይሄ የእግዚአብሔር ውጤት ነው፣ የኔ ውጤት ነው ብዬ የምወስደው ምንም የለኝም። በሕክምናው በልዩ ልዩ treatment ኡ የሕክምናው ውጤት ነው።
ይህን ግን ሰዎችን ደግሞ ወደ ነበሩበት አድርጎ ወደዚህ ደረጃ ደግሞ ማድረስ፣ ወግ ማሳየት ደግሞ የእግዚአብሔር እጅ ነው፣ የእግዚአብሔር አደራረግ ነው። Credit ኡን ለእግዚአብሔር ነው መስጠት የምፈልገው። ምናልባት አንተ እንደ ፖስተኛ እንግዲህ ተላልኬ እንደው በአግባብ አድርሼ እንደው ሚዛኑ እግዚአብሔር ጋር ስላለ ሚዛኑን የሚያውቀው እግዚአብሔር ነው። ሞክሬያለሁ ብዬ አስባለሁ። እና ወደ አበራሽ ስትመጣ ተጠቁመን ነው፣ እንዲህ አይነት እህት ነበረች ቤተክርስቲያን ውስጥ በወንጌል እንግዲህ በወንጌልና በጸሎት የምታገለግል፣ በጣም ነው የምነካው። በቃ ትምጣ አልኩ። አየለች ፍስሐ ትባላለች። ትራንስፖርቷን እሷ ናት cover ያደረገችው፣ እንድትመጣ አደረገች። ከመጣች በኋላ በጣም አስቸጋሪም ኃይለኛም ነበረች። ልትረዳ የአእምሮ ህመም ትልቁ ችግሩ ሌላ ህመም እኮ ልትረዳቸው በመርዳት thank you እያሉ ይረዳሉ። የአእምሮ ህሙማን ግን ልትረዳቸው አትችልም። ያንተን እርዳታ አይፈልጉም። እና በብዙ ድካም ነው እርዳታ ያገኘችው። እና ከዛ በኋላ ግን rehab ካደረገች በኋላ በቃ ሀብት ናት። ሄደናል እዛ ሀገር ለመስቀል ጊዜ እና አንድ ሰው እንዲህ አለ፣ ለ3 ቀን ጾም ጸሎት ይዤ ነበር አለ። ወንጌላዊ ነው። እንድትሞት እግዚአብሔር ሆይ ግደላት፣ መሀል አስፋልት ላይ ነው ልብሷን የምትቀደው አለ። ስለዚህ በቃ ጴንጤ ሆና አበደች እየተባለ እባክህ ትሙት ብዬ 3 ቀን ጾም ጸሎት ይዣለሁ አለ።
ከሚወራ በቃ ትሙት።
ግን እግዚአብሔር መልካም አምላክ ነው፣ አልሞተችም። ፍራሽ ገዝታ ለቤተሰብ የሚያስፈልገውን አድርጋ ነው ይሄድ ነው። እና ምን ይነገራል?
እንደው ምን አሉ ቤተሰቦች?
የቱና እናቷ አሉ፣ አባቷ አሉ፣ እህቶቿ አሉ። አገሩ የመስቀል ፕሮግራም በቃ እነሱ ግቢ ነው የሆነው።
እና በዚህ ሁኔታ ማለት መስቀል በዓል እነሱ ቤት በጥሩ ሁኔታ ተከበረ።
እነሱ ቤት አሳልፍ።
ተመልካቾቻችን፣ የዚችን የአስደናቂ እህት ካለችበት መከራ ደግሞ ወጥታ አሁን ተፈውሳ ጤናዋ ተጠብቆ ትሰራለች። ከራሷ አንደበት ደግሞ እስቲ ደግሞ ጋብዝ። እሺ ፓስተር፣ እንግዲህ አንቺ ማዕከል ብዙ ነገር አየን። የሴቶች ማዕከል ሄደን በጣም ያሳዝናሉ ህጻናቶች አየን። ከዛ ብዙ ችግር ያለባቸው ሰዎች አሉ። ከዛ መሀል አንድ የነገርሽኝ ታሪክ አለ። እሱም አካባቢዋ ባለ የገራዥ ሰው ተደፍራ ሞራሏ የተነካ ልጅ አይቻለሁ። እና እስቲ ከዛ መካከል አንዷ ስለሷ እናወራ።
ዶክተር አርቲስት ሙላቱ አስታጥቄ ለፋሲካ አካባቢ፣ ለፋሲካ ይመስለኛል፣ ምሳ እኛ ጋር አብልተዋል። እና ያለት በአጋጣሚ የተለያዩ ሚዲያዎች መጥተዋል እና ፀሐይ ብርሃኑ ትባላለች። እሱ ጎን ሆና ነው ምሳ የምትበላው። መሀላችን ሆኖ ነው የሚበላው። መጥቶ ሲጎበኘን አዎ አምባሳደር ነው፣ የ Born Again አምባሳደር ነው።
ጋሽ ሙላቱ የአንቺ ድርጅት አምባሳደር፣ እግዚአብሔር ይባርከው በእውነት።
አሜን። እና እዛ መሀል ሆኖ ሲበላ እየበሉ እያለ በሚዲያ ተላልፋለች። ፀሐይ ተገኘች ተባለ። እህቷ አሜሪካ ናት፣ አንድ እህቴ ናት አለች። እና
ያ ፕሮግራም በሚዲያ ሲተላለፍ የተጠፋፉ እህቶች ተገናኙ።
ሲተላለፍ አዩአት። አዎ እሷ አጠገብ ሆና ነው እና እዚያ አዩ፣ እዛም ነገሯት።
የሚገርም
በቃ ኡኡ አለች፣ አንድ እህቴ ናት። እና ፊት ለፊታቸው ጋራዥ ነበር ሲነግሩ፣ የዛ የጋራዡ ባለቤት ነው የሚሰራ መኪና ውስጥ ነው የደፈራት።
ልጅ ሆና ማለት
ልጅ ሆና የመነን ተማሪ ነበረች። እሱ ነው አየህ፣ ብዙ ጊዜ የፍትህ ችግር የአመፅ ችግር ሰዎችን ወዴት እንደሚወስድ ታዝናለህ።
አይምሯል
አሁን Born Again ውስጥ በጣም የማዝነው እንደዚህ ነው። ከስሻለሁ አለች፣ ፋይል ከፍቼ ከስሻለሁ። በጣም ብዙ እየቀደመ በቃ ያው በገንዘብ አዘጋው ነው የምትለው እሷ። ያው እኔ ስላላየው በገንዘብ
ጨረሰ ይሌ ቻርጅ አድርገው አይሌ በእጅ ይዘው ይሰራል። ትቀጥል ከቁም ችግር እኛ አይደል።
እና እሷ እንደምትለው በገንዘብ ነው ትላለች። ያው ስላላየህ በገንዘብ ነው ባልልም እንኳን ፍትህ ሲጣመም ግን እንዲሁ ዝም ብሎ ውስጥህ ይታመማል። የምታስበው ነገር አለ እንደ ማንኛውም ሰውና በጣም ታምራለች።
ታደስ ተደፍራ ተደፍራ አይቻሉ ታስታውቃል።
ፎቶዋ ራሱ ባሳይክ የቀድሞ የመነን ተማሪ ሆና እና ተደፍራም ፍትህም ማታ በቃ ጎዳና ወጣች።
ተደፍራ ተደፍራ ፍትም ስታጣ አእምሯ ተጎዳ።
እኛ እኮ ከጎዳና ፓስተር ዘነበች ናት የጠቆመችን እሷን classmate ኤ ነበረች ብላ classmate ኤ ነበረች እባካችሁ አለች። በቃ ይዘሻት ነው ያልናት። ከጎዳና ነው ያገኘቻት ከፒያሳ አካባቢ። እሷ ናት ይዛት የመጣችው።
አሁን ጤና እንዴት ነው?
ወይ በጣም ደህና ናት። ግቢ ውስጥ በጣም ትሰራለች። አላየሃትም? ግን communication ብዙ አይደለች፣ silent ናት በጣም።
ውስጥ
ያው ትዝ ሲልህም ሲነቁም ያማቸዋል። ከዚህ በኋላ አታገባም፣ ልጅ አትወልድም፣ ለእሷ ማለት ነው። እሷ የምታስበው በቃ ተበላሽቷል።
ህይወቷ ተበላሽቷል።
እና ያ እስከ ህይወታቸው ዘመን ድረስ አብሯቸው ይቆያል። ያ ጠባሳ፣ ያ ትዝታ እንደው ሙጭጭ ብሎ ሌላ ሰው ለመሆን እግዚአብሔር መቼም ይረዳል፣ ግን ከባድ ነው።
በጣም ያሳዝን።
ግቢ ውስጥ ግን አለች የምትባል ሰራተኛ ናት።
አየው ቤት አይቻለሁ።
አዎ።
ህፃናቶች አዩ ፓስተር፣ በጣም ልቤ ነካኝ። ህፃናቶች እና ዶክተር አሚን የጤና ጥበቃ ሚኒስቴር የነበሩት በጣም እንዳገዙሽ ስታመሰግኝ ሰምቻለሁ። አሁንም እድል ሰጥሻለሁ።
ኧረ ዶክተር አሚር መምጣታቸው ሌላው መሰለህ መምጣታቸው ከኛ ጋር ጊዜ መውሰዳቸው ለፋሲካ ነው እሳቸውም ምሳ ያበሉ የመጨረሻ በቃ ከዛ በኋላ ወራት ነው የቆዩት፣ ወዲያው ነው የለቀቁትና አዝኛለሁ በጣም።
እንደው ምን አድርገውልሽ ነው?
የግል ስልካቸውን ሰጥተውኝ በደወልኩ ሰዓት ምላሽ ይሰጡኛል። እኔ እንጃ ባሉበት መልካም ይሁንላቸው።
ህፃናቶች ደግሞ የህፃናቶች
አልጋ የሰጡኝ እሳቸው ናቸው። አልጋም sit-up ኡን ለምን ወደ ህፃናት ማሳደጊያ አይሄዱም አሉኝ። በጣም ነው የማመሰግነው። በጣም ተነክቶ ነው የሄደው። እዛው ሚዲያ ላይ እንደሰማኸው ከራሱ ነው 50,000 ብር የሰጠን። ከዛ በኋላ በጣም ብዙ ሰው ነው የተቀሰቀሰው። ይህን እንግዲህ በጣም ሳላመሰግን አላልፍም። በጣም ነው የማመሰግነው።
እንግዲህ ሴፉ ደግሞ እኔ የልብ ወዳጄ ነው። ይህንን ማድረጉንም አላውቅም።
በጣም
እንግዲህ እግዚአብሔር መልካም ስላደረክ እናመሰግናለን።
መምጣቱ ያው ሁልጊዜ እኛም እንደምንለው ሰው ወርቃማ ጊዜውን ሰውቶ እኛን ለማየት መምጣት ምን ማለት እንደሆነ አስብ። ለዚህ ነው ዶክተር አሚርን ሁል ጊዜ የማመሰግነው። ያን በዓል ነው ያሳለፈው። በኋላ የቤቱን sit-up ኡን እሱ ነው የሰራው። በቃ እንደሱ ካልሽ ልጆቹ እዚህ ይሁኑ አለኝ። አልጋ በጣም በጣም በጊዜ የነበሩ 6 ልጆች ስለነበሩ አሁን 12 ሆነዋል።
Professional አልጋ ነው የመጣው። በጣም ዘመናዊ እናሳያለን። ትንሽ
ይጣላሉ በአልጋ ሁሉ። ደግሜ ጠይቄያለሁ፣ እንግዲህ ምላሽ አላገኘሁኝም። ቴሌቪዥን አዘውልን ነበረ። አዎ ቴሌቪዥኑ አልተሰጠንም፣ በአጋጣሚ አልተመቻቸላቸውም መሰለኝ።
እሱ አልተሰጠሽም። እግዚአብሔር ይረዳናል። እንግዲህ የዶክተር አሚንን ደግሞ በመቀበል ዶክተር ሊያ ከጤና ጥበቃ ሚኒስቴር ጋር ይህን ጉዳይ ትመለከታለች ብዬ እናስባለን።
በጣም
ሕክምና ክትትል ብዙ ነገር ያስፈልጋቸዋል።
በጣም በጣም በጣም
ስለ ማዕከሉ ብዙ እናወራለን። እንደው ይሄ ማዕከል እኔ እንዳየሁት በተለይ አንቺ በክርስቲያን በጌታ በኢየሱስ በሚያምኑ ማህበረሰብ እምነትሽ እንደዛ ሆኖ ግን አንቺ ማዕከል ውስጥ ከተለያየ እምነት የመጡ ሰዎች ይገለገላሉ። የሁሉም ነው።
የሁሉም ነው።
በሃይማኖት፣ በቋንቋ፣ በዘር የማይለይበት በሽተኛ ሆኖ ከመጣ ሕክምናና መቆያ የሚያገኝበት ነው እና እንደ ኢትዮጵያዊ ይህን ማዕከል አድራሻውን እና contact አድራሻ እናስቀምጣለን።
በጣም በጣም
መታችሁ እዩ፣ ጎብኟቸው፣ አግዟቸው። የአእምሮ ላይ የምትሰሩ psychiatrist የሆናችሁ በዚህ ሕክምና ያላችሁ መልካም ነገር አግዟቸው።
በጣም
ገንዘብ ያላችሁ በገንዘባችሁ፣ ንብረት ያላችሁ ደግሞ በንብረት በማገዝ ማዕከሉ በጣም ጠባብ ነው፣ የተጨናነቀ ነው። 3 ነው 4 ቦታ የተከፈለ ነው ይሄ ማዕከል። እኔ ደግሞ ለመንግስት ጥሪ እናስተላልፋለሁ። መንግስት ለዚህ ማዕከል የሚገባውን ቦታ አዘጋጅቶ ቢሰጥ፣ ሚዲያ ላይ የምንሰራ ሰዎች ደግሞ ተረባርበን ስንገበያየው ነው ዲዛይን ሰው እንዲያየው እንፈልጋለን። ይሄ ማዕከል ደግሞ ለብዙዎች እንዲደርስ በአንድ ማዕከል በአንድ ጥላ ስር ሆኖ professional የሆነ ደረጃውን የጠበቀ እንዲሆን በጣም እንጸልያለን።
እውነት ነው።
እቅድሽ ብዙ ነው።
በጣም
ቤትሽን እየለቀቅሽ ወዳጆች ሲነግሩኝ እነሱን እያስገባሽ ወደዛ እየተገፋሽ አንቺ እዚህ ደረጃ ደርሷል። በዚህ መሀል ደግሞ ይሄን ማዕከል ቦታ ልታዘዥ እስቲ ደግሞ በጣም ማዕከሉን የሚያመጥን አገልግሎቱን የሚያመጥን ጭቅጭቅ አየሁብሽ። ምንድን ነው እሱ?
በጣም wow። የሚገርምህ ባለቤቴ ስራ ሊሰራ ይነሳል። እኔ ነኝ እንዳልኩ እዛ ቦታ ጋር ብሎኬት አመርታለሁ። ስራ ሊሰራ ይነሳና license ያወጣል። License አውጥቶ process ላይ ያለ ከአንድ ቤተሰብ ጋር በጋራ ለመስራት ይስማማሉ።
Okay
ይስማሙና ያው የዛ አካባቢ ተወላጅ ልጅ ተወላጅ ስለሆነ ቦታ መግዛት መሸጥ ለነሱ ምንም አዲስ ነገር አይደለም። እኔ ደግሞ እሱ እውቀቱም የለኝም፣ አርጌም አላውቅም። ያን ከገዛው ውጭ ሽጬም አላውቅም። እና ከዛ በኋላ እንዳልኩ ያንን ያደራርጋል። ምንም አላውቅም። Partner የሆኑና ስራ መስራት ያስባሉ። ያስቡና እዛ የተባባሉት ቦታ ጋር ይሰራራሉ። የሆነ የሆነ ነገር እንደጀመሩ ያን ጊዜ ደግሞ ይሄ መገንባት አትችልም። Process ኡ በጣም ረጅም ነው። ቃሊቲም ቦታ ይይዛሉ። ሊሰሩ ሲሉ በካሬ 600 ብር ይጠየቃሉ። አይ ለጊዜው እዚህ አንቺ ሲሚንቶ መጋዘን ውስጥ እንጀምርና ከዛ በኋላ እንሄዳለን። እሺ normally ይጀመራል። 6 ወር ሰሩ ብለን አልሰሩም እኮ፣ ደግሞ በ6 ወሩ ይካሰሳሉ። ይካሰሳሉ። ያንን መካሰስ እንደጀመሩ ደግሞ ገቢዎች ወንጀል ያገኛል። ወንጀል ያገኝና በጣም በጣም የማዝንበት ነው የምነግርህ። በጣም ሁሌም የማዝነው ያቺ ወንጀል ሲገኝ የተቀጠረችው ሂሳብ ሰራተኛ የተቀጠረችው ጥር ላይ ነው። ወንጀሉ ተገኘ ተብሎ የሰማሁት ህዳር ላይ ነው። ታሰረች 5 ዓመት በማታውቀው ማለት ነው። የእንዳልኩ partner ኡ ደግሞ በዚህ ወንጀል አሉ ተብለው 2 ዓመት ተፈረደባቸው። የእኔ ባል 14 ቀን ታስሮ በነፃ ተለቀቀ። እንግዲህ በዚህ መተራመስ ውስጥ ሲሄዱ ይቆዩና መጨረሻ ይሄ መጋዘን ነው የኛ ቦታ ወደሚል ክርክር ተመጥቶ፣ እንደነገርኩ ብሎኬት አልነበር የማመርትበት። ከብሎኬት ያው ብሎኬት ስለማይሰሩ ተብሎ አንድ በኋላ ነው ኤክስፖርት ድርጅቱን ያገኘ ነው። እንጀራ ጀመርን። አንድ ኤክስፖርት ድርጅትን ኤክስፖርት አረጋለሁ፣ ስራውን ሁሉ run አረጋለሁ። ይሄማ ትልቅ እድል ነው። ወረዳ ስንሄድ ወረዳ ሲጠየቅ በአእምሮ ህሙማን የሚጠቀሙበት ነው። ደብዳቤው አለ። አእምሮ ህሙማን የሚጠቀሙበት ነው። በመልካም አስተዳደር እፈቅዳለሁ ይልና የነበረው አስተዳደር በመልካም አስተዳደር ይፈቅዳል። ይታወቃል። ስራው ወረዳው ላይ ምንም ማንንም ብትጠይቅ ይነግርሃል። የሃይማኖት ስራ አይደለም። ለኢትዮጵያውያን የሆነ ሙስሊሙን ኦርቶዶክሱን ማንም ሰው አዎ በመልካም አስተዳደር ብሎ ያንን ፈቃድ የብሎኬቱ ወደ እንጀራ ይቀየራል፣ ቦታው ይፈቀዳል፣ ይመቻቻል።
እኮ እነዚህ ለአእምሮ ታማሚዎች እንጀራ ተጋግሮ እየተሸጠ የሚኖርበት ነው ባጭሩ።
የዚህ ጊዜ ቦታው ላይ ሰራች። ወረዳው ሲጠየቅ የነበረ ቤት ነው ያደሰችው፣ አዲስ ቤት የሰራችው። ክፍለ ከተማው እኔ እውቀት የለም፣ ክፍለ ከተማው እውቀት የለኝም ብሏል። ከወረዳው ይልቅ የሚታመነው ክፍለ ከተማው ነው። ቤቱ መፍረስ አለበት። ይሄ የሚባል ከሆነ ደግሞ እኔን ጣልቃ አስገቡኝ። ጣልቃ እንድገባ ደግሞ ክፍለ ከተማ ሲጠየቅ አንድ ልጅ ያው በዲሲፕሊን ሁሉ ተቀጥቷል። እኔ ጣልቃ ልግባ ብዬ ስጠየቅ አይደል ወይዘሮ ኪያ የምትባል አይነካትም፣ ቦታው ላይ የለችም። ኡኡ አልኩ። ኡኡ ዋና ስራ አስፈጻሚው ጋር ሄድኩኝ። ስሄድ ዋና ስራ አስፈጻሚ ኮሚቴ አዋቅረው ላኩ። ሲላክ ውሸት ነው ልጁ የጻፈው። የክፍለ ከተማው አቃቤ ሕግ በፍጹም ይሄ ወንጀል ነው፣ እንዴት ይችን ግለሰብ እንዴት ትበደላለች አሉ። Thank you ማለት እፈልጋለሁ። ስራ አስፈጻሚው፣ አቃቤ ሕጎቹን እነሱ ህብረት ፈጠሩና እንዴት ይጣራ። ሲጣራ ምንም ልጁ በኋላ በወንጀል ይከሰስ ሲባል እዛ መሐንዲሶቹ ወጥተው እባካችሁ ዋና ስራ አስፈጻሚው አይተዋል፣ ይቅርታ አድርጊ። እንግዲህ ይቅርታ ለማድረግ ደግሞ አትችልም አትችልም። እንግዲህ እኔ ይቅርታ ለማድረግ አልችልም። በወንጀል አይጠየቅ፣ በዲሲፕሊን ይቀጣ። ይኸው በዲሲፕሊን ቀጥተናል። ይኸው ደብዳቤዎቹ በሙሉ አሉ። በዲሲፕሊን ተቀጥቶ ስህተት ፈጥሯል ተብሎ ለፍርድ ቤት ከ6 ጊዜ በላይ ማለት ይችላል። ይቅርታ ጠይቀው እኔ ስጠየቅ ይቅር አለማለት አልችልም። ይቅርታ የህይወቴ ምንም ቱንቢው ነው። ይሄንን አልፈህ ነገ ሰብካለሁ ካልክ ለእኔ አይገባኝም። ስለዚህ ይቅርታ አለማድረግ አልችልም። እንግዲህ መቀጠል ያለብኝ እቀጥላለሁ አልኩ። ይሄ ሁሉ ተደራጅቶ ሄደ። እንዲህ አድርጓል ልጁ፣ ይኸው በዲሲፕሊን ቀጥተናል ተብሎ ተላከ። አላቅም፣ አሁንም አልፈቅድም አሉ።
በምን ደረጃ ላይ ነው ያለው?
አሁን እንግዲህ ወደ ሰበር ሄዷል።
ሰበር ላይ ነው ያለው።
እንግዲህ ሰበር ላይ ሄዷል። አልፈቅድም። ደግሞ እሱ ብቻ እንዳይመስልህ፣ ልክ ደግሞ የዚህ የክፍለ ከተማው ምላሽ ሲሄድ ከሳሽም ተከሳሽም የኔ ቦታ የገዛ ነው ቦታ ነው የሚሉት ደግሞ የቦታውን መረጃ ጽፈው አመጡ። ቢል ቁጥሩ በቃ ይታይልኝ፣ ይሄ ቢል ቁጥር እዚህ አይደለም ሌላ ቦታ ነው ያለው፣ እዛው ወረዳ ላይ ነው እኮ ቦታው። ይኸው ቢል ቁጥር ከአንድም ሁለት ቦታ ጽፈው አመጡ። ጽፈው ያመጡትን ያጥራልኝ ፍርድ ቤቱ።
ጽፈው ባመጡት መሰረት ይስተናገዱ። ይሄ ጽፈው ውላችን በዚህ bill ቁጥር ነው። እንግዲህ bill ቁጥር ማለት GIS ላይ ስትሄድ ቦታውን ያመላክታል። ይታይልኝ ይሄ አይደለም ብዬ ብጮህ ሁሉ አልሰሙም። በቃ ውድቅ አደረጉት። ወዴት እንደምትሄድ አላውቅም። እንግዲህ ልጁን ይቅርታ ጠይቄያለሁ። አሁንም ታገኘዋለህ፣ ክፍለ ከተማ ውስጥ አለ። ይቅርታ የጠየቁኝ የእሱ ቢሮ ጓደኞች ሁሉ አሉ። የቀድሞ ስራ አስፈጻሚ አሉ። እሳቸው የሚታወቅ ታሪክ ነው። ይሄ ቦታ እኮ እኔ እየኖርኩበት ወይ ፎቅ ሰርቼ ወይ እንዲህ አድርጌ የምንደላቀቅበት አይደለም። እነዚህን ሰዎች የሰበሰብኩበት normally አላረገውም እንጂ አድርጌው እንኳን ቢሆን ልትወኝ ይገባ ነበር። እኔ በዚህ አላታልልም፣ አይመጥነኝም። ሲጀምር እውነቱ ፍርጥርጥርጥ ብሎ ወጥቶ ግን ምላሽ መስጠት እምቢ አሉ። ክፍለ ከተማው የእኔ ሰራተኛ ተሳስቶ ነው፣ በደል ነው ያደረሰባት፣ ይኸው በዲሲፕሊን ተቀጥቷል። እንዳልኩ ይቅር አለ ማለት አልችልም። ይቅር ብዬ አልፌያለሁ። አዋቅረው ነው የሰጡኝ እኮ የክፍለ ከተማው አቃቤ ሕግ፣ የመሬት ልማት ማኔጅመንት፣ የዋና ስራ አስፈጻሚ ቢሮ ያለውን ነገር reality ውን አንድ በር ነው ያለው፣ እሷ ናት ያለችው እዛ ጋ የእኛ ሰራተኛ አላግባብ በደል አድርሶባት ነው ብሎ ተቋሙ መለሰ። ከተቋሙ ከመለሰ እንግዲህ ቀድሞ ዳኛው ጣልቃ አትገቢም ያሉኝ በተቋሙ ውስጥ ባለ አንድ መሐንዲስ በጻፈው ደብዳቤ ነው። ያው ተቋም ኮሚቴ አዋቅሮ ዋና ስራ አስፈጻሚ አቃቤ ሕግ ገብቶበት ደግሞ አስተካክሎ ከሰጠ እውነትን ማየት ልክ ነው ብዬ አስባለሁ። እንደ ሰው ህጉ የሚለውን ባላቅም ይሄን ሁሉ ነው የደረሳቸው።
አሁን ያለሽበት ይሄ ነው። እዚህ ደረጃ ላይ ነው።
እዚህ ደረጃ ነው። አሁን ወደ ሰበር ሄዶ እየጠበቀ ነው ያለውን ነገር።
ተመልካቾቻችን ይህን ጉዳይ ተከታትለን እናቀርባለን። ህግ የያዘው ጉዳይ ያው ህግ የመጨረሻ የሰበር ሰሚ ችሎት የሚወስኑ ውሳኔ አይተን የሚለውን ነገር እናያለን።
እውነት ነው።
በተረፈ ግን በመልካም አስተዳደር በቀበሌ ውስጥ በወረዳ ውስጥ ያሉ ስራዎች ብዙ ሀዘንና ብዙ በደሎች ሰዎች በተለያየ መልኩ ወደኛ ቢሮ ይመጣሉ። ይህንን ከህግ አግባብ እየሄድን እንቀርባለን። አሁን እንዲህ ነው እንዲህ ነው እንዳንል ሀሳብሽን ለመንግስት አካል ለሚመለከተው አካል
እኔ የሚመለከተው አካል እነዚህን ሰዎች ስለያዝኩ በሐሰት እንዲያግዘኝ ማንንም ጥሪ አላረግም። እውነት ግን ምክንያቱም እግዚአብሔር ምን ሊያስተምረኝ ነው ብዬ አውቃለሁ። አብዛኛው ሰው እኮ የፍትህ እጦት ነው ጎዳና የወጣው። እንግዲህ እግዚአብሔር እኔን ሊያሳየኝ የፈለገውን ነገር አላውቀውም። ይሄንን ግን እውነቱን በራሳቸው መረጃ አምጥተዋል፣ የተዋልነው ብለው ሰጥተዋል። ይሄ የሚመለከተው አካል አይቶ ጣልቃ እንዲገባልኝ እፈልጋለሁ። ጣልቃ እንዲገባልኝ እውነቱን። ምክንያቱም ሰዎች በአመፅ ኔትወርክ ፈጥረው እውቀት የሌላቸውን የተቸገሩትን ሰዎች በትንንሽ በሚመስል መንገድ ተጠግተው ያዋስኩበት እኮ ወረዳ ተገኘ። ከወይዘሮ ኪያ ስብሐት በተዋስነው መጋዘን ውስጥ በመስራት ላይ እንገኛለን ብለው ማህተም አድርገው የፈረሙት ደብዳቤ ተገኘ።
እኔ እንዴት ባለመብቱ ነው እንደ ይመጣሉ?
ይሄ ሁሉ ተገኝቶ ነው እንግዲህ ፍርድ ቤቱ ካልፈቀደልህ እኔ ወዴት እንደሚኬድ እኔ በእውነት ነው የምነግርህ፣ እንዴት ከባድ እንደሆነ እነዚህን ሰዎች ባልይዝበት በፍጹም ይሄን ሙግት እንዴት ከባድ እንደሆነ። ወረዳ ትሄዳለህ፣ ክፍለ ከተማ ትሄዳለህ፣ ፍርድ ቤት ትሄዳለህ፣ ጠበቃ የሆነ እኮ ሌላ ሌላ ሸክም በህይወቴ ውስጥ በፍጹም በእውነት እግዚአብሔር ያውቃል ምን አይነት አሳዛኝ ታሪክ እንደሆነ ልነግርህ አልችልም። ለካ ሰዎች በቀላሉ ለምሳሌ ብዙዬን አይታት ከሆነ ሰይፉ ላይ በጣም ታይታለች። ቤት የነበራት ሴት ናት። አካባቢው ያለው ሰው እውነታውን ለመመስከር አቅም የለውም። ምክንያቱም ሰዎቹ አቅመኞች ናቸው ብለው ነው የሚፈሩት። 6 ኪሎ ሄደህ ብትጠይቅ ልጇን ለነጮች ሰጥተው ልጅቷ ከ20 ምናምን ዓመት በኋላ ከመጣች በኋላ ሞታለች ብለው ሸኟት። አሁን ሰዎች አፈላልገው የልጅቷን አድራሻ አገኙ። ዞር በሉ የኔ እናት ሞታለች አለች። እንዴት እኮ የተወሳሰበ። ምናልባት የማለዳ ኮከብ ላይ አንድ ልጅ እንደ ታለንቱ ሰርቶ ዳኛዋ እኔ ከልጅነቴ ጀምሮ አውቃታለሁ አሉ። አውቃታለሁ ዱላዋን እንደ ልጇ፣ ብዙዬ ዱላ ትወዳለች። ዱላዋን እንደ ልጇ ነው የምታስበው። እና እዚህ ታሪክ ውስጥ በፍጹም በእውኔ አይደለም በህልሜ እንዲህ አይነት ጥምልምል ታሪክ ውስጥ እገባለሁ ብዬ አስቤ አላውቅም። ሰዎች ግን እንግዲህ የገዛ ህሊናቸውን ዘግተው ከዚህ ቦታ ላይ እንዲያም እንዲያም ብዬ group ፈጥሬ ነጥቃታለሁ ካሉ እንግዲህ የህግ አለ ትላለህ፣ ምን የምትለው አለ?
አይ የህግ የበላይነት አለ። ያው የሀሳብሽን የህግ ጉዳይ ስለሆነ ብዙ እንደ ሚዲያ አስተያየት መስጠት አንችልም።
እውነት ነው።
ተከታትለን ግን ለህዝብ እናቀርባለን። የሚመለከተው አካል ይሄ ማለት የግል ጉዳይ አይደለም፣ የአንቺ ጉዳይ ነው፣ የጉዳይ ነው፣ የአእምሮ ህሙማን ጉዳይ ነው።
በፍጹም
ቢቻል ወረዳው እኔ እንኳን እንዳየሁት የተሻለ ቦታ በወረዳ ውስጥ
ይፈራርስ ብለው የቀድሞው ዳኛ ማለት ነው፣ ይፍረስ የተሰራው ንብረት። አንተ እንዲሁ ሳር ቤት እንኳን የሚሰራበትህን አቅምህን አስብ። እንደዛ ሰርተ ነው። ኧረ ይኸው ያሉበት ከወረዳው ምስክርነትን በቃ ብቻ እግዚአብሔር ለምን እስከ ዛሬም እንዳቆየው አላውቅም። ስለ ነገም እግዚአብሔር ያውቃል። ግን ከባድ መንገድ ነው እያለፍን ያለ ነው።
የመንግስት አካላቶች ይህንን ጉዳይ ይዘን ወደ እነሱ ቢሮ እንገባለን። ያለውን ነገር በማጥራት የህግ የበላይነት ይከበራል ብለን ተስፋ እናደርጋለን። የፍርድ ቤት ውሳኔውን ያለውን ነገር በጊዜው በሰዓቱ ለህዝብ እናቀርባለን።
አመሰግናለሁ።
መልካም እንግዲህ ፓስተር ኪያ ከአንቺ ጋር ሰፊ ጊዜ ያሳለፍን ስለ ማዕከሉ ስለ ሁሉ ነገር አስብን። እንደ ሰላም ቲዩብ ደግሞ ይህንን ማዕከል ለምን ከ30 ሚሊዮን ያላነሰ ቅዱሳን በሀገር ውስጥ ብቻ በኢትዮጵያ ያለበት ቤተ እምነት ሆኖ council፣ የተለያዩ ቤተክርስቲያን መሪዎች፣ የተለያዩ ነቢያቶች ብዙ ባሉበት ቢያንስ ምዕመናኑ አንዳንድ ብር እንኳን ቢያዋጣ ይሄ ማዕከል አሁን ከምታወሪው ነገር ሁሉ በመውጣት የራሱ ቦታ ኖሮት የራሱ ያሰብሻቸው ነገሮች የጓሮ አትክልት፣ የእንስሳት በማርባት ራሱን የሚችሉበት ትልልቅ ነገር መስራት እየተቻለ ጭቅጭቁና ደግሞ አንቺም የራስሽን እየጎዳሽ እየተናደድሽ ሁለተኛ ስራሽን ደግሞ ትተሽ እነሱን ክትትል የሚያስፈልግ በየፍርድ ቤቱና በየብኑ መከራተት የለበትም።
በጣም በጣም
ይህንን የሚመለከታችሁ የቤተክርስቲያን መሪዎች እንዲጎበኙ more ቅዱሳን እንዲጎበኙ እንዲያዩት እንግዲህ ከሰላም ቲዩብ ከአንቺ ጋር ተነጋግረን ብዙ አቅጣጫዎች ይኖርሻል። እኛም ሀሳብ ሰጥተን በአገር አቀፍ ሁኔታ ንቅናቄ ተደርጎ ይሄ ማዕከል አሁን ከሚሰማበት ሮሮ ወጥቶ የራሱ ቦታ የራሱ ነገር ኖሮ ለትውልዱ እንዲየጠቀመ ያለ የመንግስት አካል ግለሰቦች አሉ የማውቃቸው። እውነት ለከሌ ለምን ሰጡ አይደለም፣ ትልልቅ ቦታ ትልልቅ ነገር እንዲጠቀሙ በነፃ የሚሰጡ አሉ፣ በስጦታ መልክ የሚሰጡ አሉ። ቢሮሽ ክፍት ነው፣ መጥቶ እዩት፣ የሚታይ ነገር ነው። እንደዚህ እንዲነሳሱ እኔ ጥረት አደርጋለሁ። ፓስተር ኪያ ከአንቺ ጋር ያደረግነው ቆይታ ይህን ይመስላል። ከቅዱሳኖች ጋር ግን ያለሽ ንግግር እንደው መጥተው ያየሽ ፓስተር፣ ነቢያት ወይ ደግሞ ያገዙሽ ካሉ ብታመሰግኝ፣ ካላረጉ ደግሞ መወቀስ ካለባቸው ፊት ለፊት ብትወቅሽ
እንደ ጠቅላላው ምንም አላረጉም ማለት እችላለሁ። እንዳልኩ ከዛ ያህል እንደ ሰበዝ የምታወጣቸው በግልም በአንድ አጥቢያም እንዳሉ ሆነው ማለት ነው። እንደው ሌላ ግን በዚሁ አጋጣሚ ለመንግስት በተለይ ለሰላም ሚኒስተር maybe ይመለከታቸው እንደው አላውቅም፣ ለአዲስ አበባ ከንቲባ፣ ለ council ኡ ማስተላለፍ የምፈልገው ነገር ቢኖር አሰራሩ ሊስተካከል አይችልም ወይ? ምክንያቱም እኛ ስለ ቤተክርስቲያን license ስናወጣ included አድርገን ነበር የጠየቅነውና ትልቅ ተግዳሮት ቢኖረውም በመጨረሻ እንዲያው light የሆነ ፈቃድ ነው የተፈቀደልን ከቤተ ክርስቲያን ጋር link የነበረው ጊዜ ማለት ነው። አሁን የራሱን ፈቃድ አውጥቶ ነው ያለው። ለምንድን ነው አንድ አጥቢያ ቤተ ክርስቲያን እንደ መንግስት ቤተ ክርስቲያን ልጀምር ነው ወይም የቤተ ክርስቲያን አገልግሎት ህጋዊ ፈቃድ ይሰጠኝ ብሎ ሲጠይቅ የበጎ አድራጎት ስራ ግዴታ ተደርጎ የማይቀመጠው? ብዙ ጊዜ ስብሰባ ሄጃለሁ፣ ግን ብዙ ሰው እጅ ስለሚያወጣ ያው እድሉን የማግኘት ነገር ብዙ አይደለም እና ይህንን ሀሳብ ግን ሁሌም ማስተላለፍ ፈልጋለሁ። ባገኘሁትም አጋጣሚ እናገራለሁ እና አንድ አጥቢያ ቤተክርስቲያን ለምንድን ነው አብሮ የበጎ አድራጎት ስራ ማሰራው?
እንዳቅሙ ማለት ነው።
እንዳቅሙ። ምክንያቱም መጽሐፍ ቅዱስን ስታይ፣ ገላትያ መጽሐፍ ስታይ ጳውሎስ አገልግሎት ከጀመርኩ በኋላ I mean ከ14 ዓመት በኋላ ወደ ዋኖች ሄድኩ ይላል። መጽሐፍ ቅዱስ ላይ ስታየው ገላትያ ላይ ጳውሎስ እንግዲህ ከ14 ዓመት በኋላ ነው ወደ ዋኖች ሄድኩ የሚለው። ሄጄ የነገሩኝ ነገር አንድ ነው አለ። ያ አውዱ ሌላ ሀሳብ ቢሆንም ስለ መገረዝ ሊያወራ ቢፈልግም ያሳሰቡትን ሲናገር ግን ድሆችን ማሰብ ቸል እንዳትል አሉኛል። እኔም ይሄን ለማድረግ ተጋኋል።
አየህ፣ ከአገልግሎት ጋር የሚሄድ ስራ ነው። ምናልባት የሚሰሩ በጣት የሚቆጠሩ ሊኖሩ ይችላሉ። ግን ቁም ነገሩ እሱ አይደለም። አንድ አጥቢያ ቤተክርስቲያን ወይም ፓስተር በለው፣ በሽማግሌ በለው፣ በነቢይ በለው፣ whatever የቤተ ክርስቲያን አገልግሎት ልጀምር ነው ብሎ ሲሄድ ከ proposal ኡ ጋር ፕሮጀክት ማቅረብ አለበት። ቢያንስ እኔ ውስጥ ያሉ አባላቶች እኮ ችግረተኛ አይሆኑም ማለት አለበት። አንድም ድሃ አንድም ችግረተኛ አልነበረም አልነበር። ከድሃው መቀነት ፈተህ የሆኑ ሰዎችን ማደለብ ሳይሆን balance የሆነ በመካከሌ ድሃ እንዳይኖር አረጋለሁ። ያልተማረ ህዝብ እንዳይኖር አረጋለሁ። ሰዎች እንዲማሩ አረጋለሁ። አእምሮ ህሙማን እኔ በጀመርኩበት አካባቢ ወረዳ ጎዳና የሚያድር አእምሮ ህሙማን እንዳይኖር አረጋለሁ። ጎዳና የሚያድር ጎዳና አዳሪ እንዳይኖር አረጋለሁ። ሌቦች እንዳይኖሩ ተግቼ እሰራለሁ። እነዚህን እኮ ማለት ለመንግስት እንደው ማሳሰብ እፈልጋለሁ። ምልህ እንደ ስራ ሀገራችን ትለወጣለች ብለን ካሰብ ቤተ ክርስቲያን ወይም ደግሞ ልዩ ልዩ የእምነት ተቋማት ይሄ እንደ ግዴታ ቢያስቀምጥ መንግስት በአጭር ጊዜ ውስጥ ትልቅ ውጤት እናመጣለን ብዬ አስባለሁ። ከዛ ውጭ ደግሞ የተጀመሩ ስራዎች ካሉ ማገዝ የክርስቶስ የአካል ስራ ነው። እኔ አሁን ዝም ብዬ ሳይ በእርግጥ ቤተ ክርስቲያን የ New Testament ጠረን ውስጥ ናት ወይ? የኔ ይሻላል አይን ተነስቶ እኮ የኔ ይሻላል ከግር አይልም። አይን ለእግር እግር ለአይን ጳውሎስን አይተው ከሆነ እንደ KG ነው ያስተማረው እሱን ክፍልና ይሄስ መቀባበል አለ ወይ? ማን አይን ከእግር አይሻልም እኮ፣ አይንም አይን ነው፣ እግርም እግር ነው። ስለዚህ እያንዳንዱ ብልት ባለበት ቦታ ይሰራል እንጂ ከእንትና እንትና ይሻላል የምትለው የለም። እያንዳንዱ አካል ግን ብልት በተቀመጠበት ስፍራ ለክርስቶስ ኢየሱስ ክብር ይሰራል። የቤተ ክርስቲያን ተልእኮ ነው ብዬ የማስበውና Born Again ን ማገዝ የቤተ ክርስቲያን የጠቅላላው ኢትዮጵያን ነው ብዬ አስባለሁ። ምክንያቱም Born Again አማኞችን እየፈለገች አይደለም የምታነሳው። የእምነት ልዩነት፣ የጾታ ልዩነት፣ የብሔር ልዩነት የለበትም። ከዚህ የተነሳ ሁሉም ኢትዮጵያዊ ተነስቶ Born Again ን ማገዝ ይጠበቅበታል። እስካሁን የትኛውም ቤተ እምነት አባላቶች በጣም ላመሰግናቸው ወዳለሁ። ቀኝ እጃቸውን ሰጥተውናል። በዚህ ጎራ ብለን ባንለው፣ በተለይ ደግሞ በአካባቢያችን ተክለ ሃይማኖት ጸበልን እዛ ውስጥ ያሉትን አገልጋዮች የወረዳ 13 ፖሊሶችን ማመስገን እፈልጋለሁ። ሰዎች ታመው ቤተሰብ የሌላቸው ከሆነ ይልካሉ ወደኛ። Rehab ካደረጉ በኋላ እንልካለን ወደ እነሱ። እንግዲህ እነሱ ባሉበት ቦታ በጣም ይናገራሉ። ከዚህ የተነሳ አሁን 40 ሲደግሱ ሰዎች 80 ልደት፣ ጸበል ጸዲቅ ወደ Born Again ነው የሚመጡት። ስለዚህ በዚህ አጋጣሚ ሁሉንም ኢትዮጵያውያን ማመስገን እፈልጋለሁ። እንግዲህ ከዛ በዘለለ ሰላም ቲዩብን እኛ ድረስ መታችሁ ስላያችሁን፣ ነገራችን ደግሞ እንደዚህ ወደ አደባባይ አልፎ ተርፎም የሕግ issue ዋችንን ጭምር ይዛችሁ ስላስተናገዳችሁ፣ ስለመጣችሁ፣ ሰምተን ይሄን ጉዳይ ብላችሁ መታችሁ ስላስተናገዳችሁን፣ እዛ ድረስ ስለተገኛችሁ በራሴና በ Born Again ስም አመሰግናለሁ። ሲቀጥል ብዙ ሚዲያዎች እነ ሰይፉን፣ ዋልታዎችን፣ ፋናዎችን፣ ልዩ ልዩ ሚዲያዎችን፣ TV9ን፣ ምናልባት ስማቸውን ያልጠራሁት እውቀት ስለሌለኝ በሙሉ ማመስገን እፈልጋለሁ። እና ደግሞ ዶክተር አሚርን፣ ከዛ በኋላ የመጡትን ሰዎች ሁሉ በቤተ ክርስቲያን ደረጃ በግል ደረጃ መዘርዘር ስለማልችል በጣም አመሰግናለሁ። ቤተሰቦቼን፣ ባለቤቴን፣ ልጆቼን፣ በተለይ ደግሞ የኔን ታናሽ እህት ራእዩን እንደ ራእይ ተሸክመው የተጓዙትን ሁሉ፣ በዳግም ውልደት ዓለም አቀፍ የወንጌል ቤተክርስቲያን ውስጥ ያሉትን አባላት በሙሉ ከልቤ ማመስገን እፈልጋለሁ። ወረዳ 12ን፣ የካ ክፍለ ከተማን በጣም ማመስገን እፈልጋለሁ። እንግዲህ ምናልባት በዚህ አጋጣሚ ያልጠቀስኩት ቢኖር ይቅርታ እየጠየቅኩ አመሰግናለሁ።
ተመልካቾቻችን፣ እንግዲህ ከፓስተር ኪያ ጋር ያለን የ Born Again የአእምሮ ህሙማን ማዕከል ማገገሚያ ማዕከል ምን እንደሚመስል በቪዲዮም ሀሳቡን ደግሞ በነፃ በሰላም ቲዩብ አንሸራሽራለች። እኛም ደግሞ በመላው ዓለም ላሉ ህዝቦች ይህን አቀርበናል። እሷ ከተናገረችው መሀል በተለይ ቤተ እምነቶችን በተመለከተ ለ council ኡም ወይ ደግሞ ለሚመለከተው አካል አንድ የሩዋንዳው ፕሬዚዳንት ያሉት ነገር ትዝ ይለኛል እና ምናሉ? አካባቢያቸው ያለው ቤተክርስቲያን ዘጉ። ለምንድን ነው ተብሎ ሲጠየቁ ያለ ማህበረሰብ ሲጨውባቸው ለአካባቢው አንድ ሽንት ቤት ማይሰራ ቤተክርስቲያን ምን ያደርጋል አሉ። ማይቆፍር። አሁን ያሉ አብያተ ክርስቲያናቶች መልካም ይሰሩ አሉ፣ ግን አብዛኞቹ ምን እያደረጉ ነው? Personal በግል ውበት፣ በግል ነገር፣ በህንፃ ግንባታ ላይ ብቻ ነው ያሉት እና ይሄ ደግሞ ማህበረሰቡን ማገልገል ግዴታ ነው። መንግስት ላይ ብቻ የሚጣል የለም።
እውነት ነው።
እዚህ ብትወጪ አሁን ቦሌ ቢሮ ነው፣ እኛ እዚህ ጋር ይሄ ምንድነው ማሽቲሽ የሚግቡ ህጻናቶች መንግስት እዚህ እያመጣ ያለ መንግስት ላይ ብቻ focus ማድረግ፣ መንግስት ማለት እኛ ነን። ማህበረሰቡ ምን አድርጓል? ቤተክርስቲያን ምን አድርጓል? እና
Data ውን ራሱ መሰብሰብ፣ እኔ ባለሁበት ወረዳ ምን ያህል የአእምሮ ታማሚ ጎዳና ላይ አለ፣ ምን ያህል ማስቲሽ የሚወስዱ ልጆች አሉ፣ ስንት ጫት ቤት አለ ትውልዱን ለማጥፋት የተቋቋመ፣ ስንት መጠጥ ቤት አለ፣ ምን ያህል ሺሻ ቤት አለ። ይሄ የፖሊስ data ወይም የወረዳ data መሆን አለበት ብዬ አላስብም። የቤተ ክርስቲያንም data መሆን አለበት። ስለዚህ እኔ ባለሁበት ወረዳ እየቀነሰ ነው፣ እያጠፋው ነው ወይስ እየተፋፋመ ነው፣ እየባሰ ነው? እነዚህን መስራት ውጤታማ ያደርገናል።
አዎ፣ እንግዲህ እንደ ሰላም ቲዩብ ብዙ ሀሳቦችን እናቀርባለን። አሁን ምንድን ነው፣ ይቅርታ እንደው ይህን ሀሳብ ብናገር፣ ቱርክ የምትባለው ሀገር በጣም የክርስቲያን ሀገር ነበረች። አሁን የምታያቸው መስጊዶች ወይ ደግሞ ቤተ እምነቶች የክርስቲያን መኖሪያ ነው። መስቀሉ ብቻ ከላይ ወርዶ ነው መስጊድ የሆነው። ምንድን ነው ሲባል ቤተክርስቲያን መስራት ትታ ሃይማኖታዊ debate ላይ ታሳልፍ ነበረ። ጊዜዋን የምታጠፋው ፍልስፍና ላይ፣ እንደዚህ የመንፈስ ቅዱስ እንዲህ ነው። አሁን ልክ ያለ የእኛ ቤተክርስቲያን እንዳለችው ትውልዱ ግን ከኋላ ከስር ተወስዶ ቱርክ አውሮፓ ውስጥ ሆና ሙስሊም ሆነች። አሁን እኔ ስለ ሃይማኖት ማውራት ሳይሆን ትውልዱ ሄዶ ሸሽቷል።
በጣም በጣም።
ከቤተክርስቲያን የለም። የክርስቲያን ልጆች እብድ ሆነዋል። የክርስቲያን ልጆች አገልጋዮች ተጥለዋል። ብዙ ፕሮግራሞች በዚህ ፕሮግራም እንሰራለን እና
ልክህን ማወቅ ብዬ አስባለሁ። በቃ ልክህን ቤተክርስቲያን ከሆነ ተልእኮ አላት። ፖለቲከኛ ልትሆን አትችልም። ኢኮኖሚስት ልትሆን የእሷን ቅጥር ስትሰራ እነዛኞቹ ደግሞ የተሰጣቸውን ይሰራሉ። ካለዛ ግን ሁሉ አማረሽ እሆናለሁ ብለህ ካልክ አንዱንም ሳትሰራ ትጥለዋለህ እና የተሰጠህን ተልእኮ ግን ዳር ይዞ ማድረስ ዋጋም አለው። ደሞዝም የሚኖረው እንደሱ ነው ብዬ አስባለሁ።
ፓስተር በእውነት በጣም እጅግ አድርገን ነው የምናመሰግነው። እንደ አንድ ትውልድ ለእኛ ማስተማሪ ነገር ነው የሰራሽው። ሁሉም ሰው አንድ ሎሚ እንደሚባለው ለ50 ሸክም የሆነ ብንከፋፈለው እንደ ጌጥ ስለሆነ በሁሉም ጉዳይ ላይ እንደ ኢትዮጵያ እንደ ዜጋ ሀገር እንወዳለን፣ ኢትዮጵያ እንወዳለን፣ ለትውልድ እናስባለን ብሎ በር ዘግቶ ብቻ መጸለይ ብቻ ሳይሆን ደግሞ ወደ ችግሩ ወደ ማዕበሉ በመግባት ችግሩን face በማድረግ መንግስትንም ትውልድንም በማድረግ የኢትዮጵያን ብልጽግና እውን እናድርግ።
በጣም በጣም
ጌታ ኢየሱስ እጅግ አድርጎ ይባርክሽ።
አሜን
ማንኛውንም ምክንያት ማንኛውም ሀሳብ ካለ ቢሮዋ ክፍት ነው። አድራሻዋን በሰላም ቲዩብ ቁጭ እናደርጋለን። አንቺን በሚመለከት ደግሞ የሚመለከተው አካል ወደኛ ከመጣ ወደዛ transfer እናደርጋለን። እግዚአብሔር አብዝቶ ይባርክሽ፣ ልጆችሽንም አንቺንም ይጠብቅሽ።
አሜን አሜን።
አስደናቂ የሕይወት ምስክርነት፣ አስደናቂ ስራ በቃ በጊዜሽ ተጠቅመሻል ፓስተር። እንዲቀሪ ጊዜሽ ደግሞ ምን እንደሚሆን ጌታ ኢየሱስ ያውቃል።
እውነት በጣም
ሰርተሽበታል፣ አይቆጭሽም። ተባረኪ።
አሜን አሜን።
ተመልካቾቻችን ከፓስተር ኪያ ጋር የነበረን ቆይታ ይህንን ይመስላል። ማንኛውም ሀሳብ ማንኛውም ጥያቄ ካላችሁ ቢሮአችን ክፍት ነው። የነበረን ቆይታ ይህን ይመስላል። መልካም ሳምንት። መልካም።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።